ሰላም ሰላም፣ የተከበራችሁ የሰማይ ሚዲያ የ YouTube channel ተከታታዮች፣ እንደምን አረፈዳችሁ። አሁን በኢትዮጵያ ሰዓት አቆጣጠር 5 ሰዓት ተኩል ይላል። በዚህ ሰዓት እንግዲህ ሰማይ ሚዲያ አንዲት አጠር ያለች ቪዲዮ ሰርቼ ለመልቀቅ አስቤ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛና የተትረፈረፈ እንዲሆን ልባዊ ምኞቴ ነው። ቤተሰቦች፣ እንግዲህ ዛሬ አንዳንድ ስለ actually ያው content ኤ lifestyle እና culture ስለሆነ የሰው ልጅ አእምሮ አስረውና ተብትበው ስለያዙ አንዳንድ ጉዳዮች እና የሰው ልጅ ምን ቢያደርግ የተሻለና ደስተኛ ህይወት ሊኖር እንደሚችል አይን ገላጭ የሆነ ወይንም ፍንጭ ሊሰጥ የሚችል or ደግሞ ለዚያ ነገር ሊያመቻች እና ወደዚያ ሊያንደረድር የሚችል ሀሳብ መሰንዘር ፈልጌ ነው። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። ቤተሰቦች፣ እንግዲህ የሰው ልጅ መነሻ አርዕስቴ ዛሬን ነው ወይንስ ትላንትና ነገን ነው ወይስ የሚመጣውን ነው የሚኖረው በሚል አርዕስት ተነስቼ አንዳንድ ነገሮችን ሀሳብ መስጠት ፈልጌ ነው። ክቡራትና ክቡራን የ YouTube channel ተከታታዮች፣ እንግዲህ እንደሚታወቀው የሰው ልጅ ዛሬን ነው ወይስ ትላንትናን ነገን የሚኖረው የሚለው ግልጽ ነው። ብዙ አካላት research ያደረጉበት ወይም ጥናታዊ ጽሑፍ የሰሩበት ጉዳይ ነው። እንግዲህ የሰው አእምሮ የተዋቀረው ከትላንት፣ ከዛሬና ከነገ ነው። አእምሯችን ትላንትን፣ ዛሬንና ነገን የሚያስብ ወይንም በእንደዚህ አይነት mentality የተቀረጸ ነው አእምሯችን ማለት ነው። ይህን በተመለከተ እንግዲህ ሀሳብ ለመስጠት ሰው የትኛውን ነው መኖር ያለበት? እንግዲህ ጊዜ በሶስት ተከፍሎ ይታያል። ዛሬ ማለት ትላንትና ወይም ይሄ previous የምንለው ወይም past የሆነ ያለፈው የኃላፊ ጊዜ፣ አሁናዊ ይሄ present time እና future ወይም የወደፊቱን አለ። እንግዲህ ትላንት ትውስታ ነው። ትላንት ትውስታ ነው። ዛሬ ህይወት ነው። Real exist የምታደርግበት ወይም አጣጥመህ መኖር ያለብህ ዛሬ አለ ወይም አሁናዊ ሁኔታ አለ እና ቀጣዩ የሚባለው ደግሞ ተስፋ ነው። ቀጣዩ ተስፋ ነው። እንግዲህ ይህ ተስፋ ያ ተስፋ ያደረግነው ነገር ሊሆን ላይሆን ወይም ሊሳካልን ላይሳካልን ይችላል። For that matter ተስፋ ብለን የያዝነው ነገር in the real life ላይሆን ይችላል። ግን እኛ ማሰባችን አይቀርም፣ እናስበዋለን እናስበዋለን፣ ሁሉንም እናያለን አንድ ባንድ። እንግዲህ ሰው ግን መኖር ያለበት መለኮታዊ መገለጥ እንዲሆንለት ከፈለገ ምንድን ነው? አሁንን ነው። አሁን፣ ዛሬ እና እዚህ። ልብ በሉ። አሁን፣ ዛሬ፣ in the present moment እና እዚህ ቦታ። አሁን ዛሬም ሆኖ ስለ ሌላ ቦታ አይደለም የሚኖረው። ዛሬ ሆነንም ዛሬ ስለ ሌላ ቦታ ማሰብ የለብንም። ያንን ቦታ እኛ master ማድረግ ስለማንችል አሁንን ብቻ ይችን ቅጽበት present moment እና እዚሁ ጋር ያለንበት ቦታ ላይ እና የዛሬውን ለእኛ የተሰጠን እና ስጦታም ነው። ያንን ነው መኖር ያለብን ነው ነገርዮሹ። ስለዚህ ዛሬን ነው መኖር ያለበት ነው የሰው ልጅ። እንግዲህ ያለፈውን ልንመልሰው አንችልም። ያለፈው እናስታውሰዋለን፣ memory ነው እንጂ ልንመልሰው ስለማንችል ማለት ነው። አንችልም እሱን። ክፉም ይሁን መልካም አልፏል። እንግዲህ ይህ ነገር ብዙ ጊዜ ሰው በታሪክ ግጭት ውስጥ ሲገባ ይታያል። በታሪክ እንዲህ ተደርጎ ነበር፣ እንዲያ ተደርጎ ነበር ሊል ይችላል። ታሪኩን አንስቶ proud ሊያደርግ ሁሉ ይችላል። ታሪኩን አንስቶ ሊሸማቀቅም ሊደሰትም ምናምን ይችላል። ልዩ ልዩ ስሜት ያስተናግዳል ሰው በባለፈው ነገር። ይህ ግን ያ already past, it has already gone፣ ሄዷል፣ የለም። መልካምም ይሁን ለእኛ መልካም አይደለም እሱ፣ እኛም እየኖርን ያለን አሁን ነው። ክፉም ይሁን በእኛ ላይ አይደለም ክፋቱ የሆነው፣ በወቅቱ ሆኗል፣ already past። ስለዚህ ያ አእምሯችንን ሊይዘው አይገባም ነው። ልንመልሰው አንችልም፣ አልፏል። ግን ጎበዞች ከሆንን እንማርበታለን። We can take a lesson from the past። ባለፈው የተሰሩ ስህተቶችን አሁን እንዳይደገሙ የእነዚያ ስህተቶች መነሻ ነቅሰን አውጥተን lesson ልንወስድበት ግን እንችላለን። አይናቅም፣ ማይናቅ ሚና አለው። አስተማሪነቱ ጥሩ ነው። የሰው ልጅ የባለፈው ከሌለ የለም ወደፊቱ የሚባለውም አባባል ብቻ አይደለም። የሰው መነሻው የባለፈውና አሁን ያለበት ነው። አሁን experience እያደረገ ያለውና ባለፈው ያሉ ታሪኮች፣ የተሰሩ ነገሮች፣ የሰው ልጅ ውድቀቶችም ካሉ ከዚያ ውድቀት ሰው ተነስቶ ያንን ውድቀት ሌላኛው አሁን ያለው ግለሰብ ወይም ማህበረሰብ እንዳይደግመው lesson ሊሆን ይችላል ማለት ነው። ነገም ገና አልመጣም። አሁን ነገ የምንለውም ገና አናውቀውም ማለት ይኸው ተስፋ ነው። ምን እንደሚሆን አናውቀውም። የነገውን ላይመጣም ይችላል። በነገራችን አሁን ነገ ብዙውን ሰው የብዙውን ሰው አእምሮ ተቆጣጥሮት ያለ ነገ ነው፣ ወይም future የምንለው time ላይኖር እኮ ይችላል። ምን ማለት እንደሆነ ግልጽ ነው። ነገ ላትኖር ትችላለህ አንተ ወይ አትኖር። ለዚች ለዛሬዋ ቀን ራሷ አሁን ላለችዋ moment ነው እንጂ ይችም ስጦታ ነች እንጂ ገና ላልመጣ ነገ ወይ ላይመጣ ለሚችል ነገ አእምሯችን busy መሆን የለበትም። አሁናችንን ገለን በነገ መወጣጠር መጨናነቅ የለብንም። አእምሯችን በፈጠረው አጉል ፍርሃት ነገ እንዲህ ሊሆን ይችላል ብለን መሰቃየት፣ መፍርሃት ወይም ደግሞ ነገ የሆነ ነገር አገኛለሁ ብሎም ደግሞ አጉል ተስፋ መያዝም ተገቢ አይደለም። እስከሚሆን መስራት፣ ሲሆን experience ማድረግ ነው። ያን ያክል አእምሯችን እንዲቆጣጠረው አይገባም ነው። ያለን ብቸኛው የፈጣሪ ስጦታ ዛሬ ነው። አሁንና እዚህ። አስቀድሜ እንደተናገርኩት ያለን ብቸኛው የፈጣሪ ስጦታ አሁንና እዚህ ነው። ስጦታ gift ወይም present፣ የእንግሊዝኛ ቃሉ በደንብ ይገልጸዋል። Present ማለት ስጦታ ነው በአማርኛ ስንወስደዋል። ከጊዜ አገላለጹ ባሻገር gift ማለት ነው ስጦታ ማለት። እና present የሚለው አሁን ስጦታ ነው። በቃ የፈጣሪ ስጦታ ናት ይቺ ነች። በቃ ሰውን መንፈሳዊ ecstasy ወይንም የስነ መለኮታዊ ደስታ ልታጎናጽፈው የምትችል፣ real sense ወይም experience ማድረግ የሚችላት የሰው ልጅ life አሁን የምትባለዋ ነች። ይቺ እዚህ ቦታ ያለችዋ ነች። እውነታው የሆነ ሳለ ሰው ግን በትላንት ማረሚያ ቤት እና በነገ ባልታወቀ ተስፋ እየባከነ ይገኛል። እውነታው አስቀድሜ የተናገርኩት ነው። ነገን አናውቀውም። ትላንት አልፏል። ከ lesson ነቱ ከ memory ነቱ ያለፈ ሌላ ሚና የለውም። ሁለቱም እርባና ቢሶች ናቸው። For that matter ስናያቸው ከአሁን አንጻር፣ ከአሁን ከሚባለው ጊዜ አንጻር ያን ያክል እዚህ ግባ የሚባል እርባና የላቸው። የባለፈውን አንመልሰውም፣ አልኖርበትም። We have to not care about that። የወደፊቱንም አናውቀውም። አናውቀውም ማለት ግን ለወደፊቱ አንስራ ማለት አይደለም። ስንሰራ ለዛሬ ስንሰራ ለወደፊቱ እንተርፋለን። ካደርን ለወደፊት ይሆናል። ከሰነበትን ለወደፊት ይሆናል። እንሰራለን፣ መስራታችንን አናቆምም። የምንችለውን ነፃ ሆነን ግን ጭንቀቱ ወደፊት ይሆን፣ ወደፊት የሆነ ነገር ይሆን፣ ወደፊት ይሄን አድርጌ ማለቱ ጥሩ ነው። ግን ወደፊት ይሄ ነገር ይፈጠራል ብሎ መስጋቱ ነው አሁን ከባዱ ነገር። የሰው ልጅ ህይወቱን ያውሰበሰበበት ነገር፣ ነገሮች በዚህ ከቀጠሉ እኮ ወደፊት በቃ መቋቋም አልችልም እንዴ፣ who knows what will happen tomorrow፣ ነገ ምን እንደሚሆን ማን ያውቃል? እኛ አስፈቅደን ወደን አልመጣን ወደዚህ ምድር። የነገውንም የፈጠረው ቀኑ ለራሱ ይጨነቅ። ፈጣሪ ነው ዲዛይን የሚያደርገው። ሁን ያለው ይሆናል። እኛ ስለተጨነቅን የምንቀይረው ነገር የለም። So ይሄ ነው። ስለዚህ የሰው ልጅ በትላንት ማረሚያ ቤትና በነገ ተስፋ የሚኖር እጅግ ስቃዩ የበዛ ፍጥረት ሆኖ ይታያል። አብዛኛው ሰው በእንደዚህ አይነት ስቃይ ሲኖር ጊዜውን ሲያበዛ ይስተዋላል ማለት ነው። አብዛኛው ሰው አእምሮ ቢጠና ዛሬን በመግደል ትላንትን እና ነገ ላይ ተወጥሮ ይገኛል። እንግዲህ ብዙ ሰው እንደሚታወቀው አእምሮ በደንብ ቢፈተሽ ወይም እንደ እውነታውን ቢናገር ይሄን በእርግጥ basically ይሄንን deny የሚያደርግ ሰው የለም። በትላንትና ማረሚያ ቤት እና በነገ ተስፋ ላይ አእምሮ ተወጥሮ ነው የሚገኘው። አሁንን እየኖረ አይደለም። ይህ ሲባል ግን ቁጥራቸው ቀላል ቢሆንም አሁንን የሚኖሩ ጥቂት ሰዎች አይጠፉም። ማለት ያው generalize አናደርገውም። በዓለም እንግዲህ ልዩ ልዩ perspective ወይም አመለካከት ያለው የማህበረሰብ ክፍል አለ። ዓለማችን ወይም ፕላኔታችን በርካታ ሀሳብ የያዙ ሰዎችን በውስጧ አምቃ የያዘች አካል ነች። እንግዲህ ከነዚህ ጥቂት የሚባሉ ግለሰቦች አሁንን የሚኖሩ፣ ትናንትናቸውን የገደሉ፣ ነጋቸውንም that much obsess የማያደርጉ ሰዎች አይኖሩም ማለት ግን አይደለም። በአብዛኛው የማህበረሰብ ክፍል በእንደዚህ አይነት ውጥረት ይኖራል ቢባልም ቅሉ።
እንግዲህ ብዙ ሰው ሲጨነቅ የምናየው ነገ ይህን አድርጌ፣ ቤት ሰርቼ፣ የሆነ ነገር አድርጌ፣ መኪና ገዝቼ፣ ምን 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 የተለያየ ነገር ብቻ ስለ ነገ እያሰበ የዛሬውን ህይወቱን ገድሎ ይስተዋላል ማለት ነው። So ይሄ ደግሞ የሁላችን experience ነው። በነገራችን ላይ የ Mister X፣ Mister Y የሚባል ሳይሆን የአብዛኛው ሰው experience ነው። ከእንደዚህ አይነት experience ነው መውጣት መቻል ያለብን። እንግዲህ ማሰብ የሚገባን በዕለት ተዕለት በምናሳልፈው ጊዜ life ን real experience ለማድረግ፣ የ life ን ጣዕም ለመረዳት የሚያኮሩኝ፣ እኔ የምኮራባቸው ሶስት መሰረታዊ ጥያቄዎች ብዬ፣ መሰረታዊ ነገሮች ብዬ ራሴን መጠየቅ አለብኝ። ለምሳሌ ምንድን ነው እኔ አሁን እኔ ያለኝ ጥሩ quality የሚለውን ማሰብ መቻል አለብኝ። Quality ምንድን ነው የሚለውን ማሰብ መቻል አለብኝ። ሌላው ደካማ ጎኔ ማለት ተብትቦ ወደኋላ ጎትቶ የያዘኝ ደካማ ጎን ምንድን ነው? በየቀኑ ሰው መጠየቅ ያለበት ራሱን፣ እኔን hold back አድርጎ ወደፊት እንዳልራመድ አድርጎ የያዘኝ አመለካከት ሊሆን ይችላል ወይም ሌላ ሳንካ ምንድን ነው ብሎ በየቀኑ ራሱን መጠየቅ መቻል አለበት። ያ ማለት ሰው ራሱን እንዲያውቅ መንደርደሪያ ነው ማለት ነው። ራስን ካወቅህ አትጨነቅም። That much ራስን ማወቅ ትልቁ ላለመጨነቅ መፍትሄ ነው። እና ሌላ ጊዜ ሌላው ደግሞ ምንድን ስሜቴ ውሳኔ እንዴት ነው affect የሚያደርገው የሚለውንም ማወቅ፣ ማለት ስለ ህይወቴ ተገቢ እና ከውስብስብ ችግር በጸዳ መልኩ ውሳኔ እንዳልወስን ተብትቦ የያዘኝ ነገር ምንድን ነው የሚለውን ለይቶ ማወቅ በጣም መልካም የሆነው ውሳኔ ላይ እንድንደርስ ያደርገናል ማለት ነው እና የተረጋጋ life እንድንኖር ያስችለናል። እንግዲህ በዋናነት የሰው ልጅ የፈለገ ቢያማትር፣ የፈለገ ቢታትር፣ ፈጣሪ ሁን ያለውን፣ ፈጣሪ ዲዛይን ያደረገውን ወይም መሆን የሚገባውን ነገር ሊቀይር አይችልም። ያው ሸክላ በሰሪው እጅ ነው አይደል እንዴ? ሸክላ ነገሮች እንዲሆኑ እንዲህ አይሆኑ ማለት አይችልም። ሲፈልግ ሸክላውን የሰራው ግለሰብ አፍርሶ እንደገና በሌላ ቅርጽ ሊሰራው ይችላል እንጂ። ስለዚህ የሰው ልጅ ያው በተሰጠው አእምሮ መጠነኛ ማሰብ ቢኖረውም አብዝቶ ስለተጨነቀ የሚቀይራት አንዲት ቅንጣት ነገር የለችም። So ጠቅለል ስናደርገው የወደፊቱንና ትላንት የሚባለውን ወይም past የሆነውን ነገር በተቻለ መጠን 90 ምናምን percent ኡን ብንገድለው ነው የሚሻለው። ማለት ብንገድለው፣ we have to forget it፣ ብንተወው፣ ብንረሳው፣ ከነመፈጠሩ ብንረሳው፣ የዕለት ተዕለቱን ማድረግ ያለብንን እያደረግን experience ብናደርግ እና በየዕለቱ አእምሯችን ውስጥ እየተመላለሱ የሚያስቸግሩን አስጨናቂ ጥያቄዎች እኛ የምንፈተው ከሆነ መፍታት ነው። ከአቅማችን በላይ ከሆነ ግን ከኛ አቅም በላይ የሆነውን ነገር ለፈጣሪ መስጠት ብቻ ነው መፍትሄ። So ይህን የህይወት experience መለማመድ ነው ደስተኛ ለመሆን። ካልቻልክ ምን ታደርጋለህ? ልትፈነዳ ነው? ምን አጨናነቀ እንዴ? ተጨንቀህ ምን እንደምታመጣ? ሌላ በሽታ ነው የምታመጣ እንጂ እኮ ምን የምትቀይረው ነገር የለም። For that matter ምን ትቀይራለህ? Tell me። ተጨናነክ፣ እፍ አልክ፣ ተወጠርክ፣ አለቀስክ፣ አነባህ፣ ሳክ፣ whatever፣ በቃ ስሜት ነው የሚጫወትብህ። ምንም የምትቀይረው ነገር የለም። ምንም። የምትሞት ከሆነ ዛሬ ትሞታለህ። የምትታመም ከሆነም ትታመማለህ። የሆነ ነገር ህይወት ላይ happen ማድረግ ካስፈለገ ይሆናል። አንተ ስለተጨነቅክ አትቀይረው። የምትቀይረው ነገር የለም። ስለዚህ life የምታመጣብህን ነገር መቀበል ነው። አሁንን መኖር። በነገራችን ላይ እያንዳንዱ ነገር ተቃራኒ ውበት ነው። በባለፈው በሰራሁት ቪዲዮ ሀዘን ደስታ እንድናጣጥም ትልቅ tool ነው። ሀዘን ባይኖር ደስታ የሚባለው ስሜት አይኖረውም ነበር ብያለሁ። የሚገጥሙንን መጥፎ ተብለው categorize የተደረጉ ነገሮች በማህበረሰብ ውስጥ እነሱንም በጥሩ ሁኔታ experience ማድረግ ነው። በእነሱም entertain ማድረግ ነው። ትልቁ ቁልፍ እዚህ ጋር ነው ያለው። በመከራ ወይም በችግር entertain ማድረግ ስትጀምር የሚያጠቃህ ነገር የለም። ማንኛውንም አይነት ከባድ ነገር፣ ህይወት የምታመጣብህን ውስብስብ ነገር የመሸከም ጠንካራ የስነ ልቦና ትከሻ ይኖርሃል። Game over እዚህ ጋር። ይህን መለማመድ መፍትሄ የለህም። ከዚህ ውጭ መፍትሄ የለህም። በማለቃቀስ የምትፈታው ችግር የለም። ጠንከር ማለት ብቻ ነው ያለብህ አንተ። That's it። እንግዲህ ቪዲዮ ከተመቻችሁ ለሌሎች እንዲዳረስ share አድርጉት። አመሰግናለሁ።